እሷን ስትጠጋት አያቃጥልም?
በደስታ ነበር የገባ ነው፣ ግን እንደምታዋርደን አውቀን ነበር። አደገኛ ናት ልጅቷ።
እርጉዝ ነች?
አዎ።
አታሳዝንም? እርጉዝ ሆና እንዲመሰል ስትሰቃይ።
ምን አገባኝ እኔ? ምን አገባኝ?
አያገባም።
እሷም እንደዛ ነው የምታቃጥለኝ። በየጸበሉ እየሄደች እንደዛ ነው የምታንገበግበኝ። በየኪዳኑ በየጸበሉ እየሄደች እንደዛ ነው የምታንገበግበኝ እኔንም።
ማን ትባላለህ?
አየሉ እኔ ደብተራ ነኝ።
የአየር አጋንንት?
አረ ደብተራ።
መተት ነህ?
መተት፣ ደብተራ፣ አይነ ጥላ እና ሰላቢ እንዲህ ጎበዝ ናታ። በቃ ሰው እንዳትሆን፣ ቤቷን እንዳታቃና፣ በቃ ኑሮዋን እንዳትኖር፣ ገንዘብ እንዳታገኝ፣ በቃ ቁጭ አትልም ነበረ ልጅቷ። ስራ ትወዳለች። መስራት ነው መስራት ነው። አንድ የቺፕሱን፣ አንድ የጉልቱን።
ምን ችግር አለው ታዲያ? ትስራ።
ጎበዝ ናታ፣ ቀናና።
ጉሊት እኮ ነው የምትሰራው።
እኮ ቀናና ገቢ አላታ። በቃ።
አይደለም፣ ጉሊት መስራት ያስቀናል እንዴ? ሱቅ ትልቅ ድርጅት የላት። እሺ።
ወዴት ልትሄድ ነው ታዲያ? ቀስ እያለች እኮ ወዴት እድሏ ጥሩ ነው። በቃ ልጆቿ ክርስቲያን ናቸው። በቃ ያቃጥልህ ያቃጥልህ፣ አርሴማ ታቃጥልህ፣ አማኑኤል ታቃጥልህ፣ ህፃኗ እንኳን ታቅሟ።
ህፃን ልጅ አላት?
አዎ።
ምን ትላለች?
አርሴማ ታቃጥልህ፣ አዲስ ዓለም ማርያም ታቃጥልህ ትላለች።
በምን?
ዝም ብላ እንዲሁ ሲያማት እኛ ስንመጣባት አርሴማ ታቃጥልህ፣ አማኑኤል ያቃጥልህ።
እንዴት አወቀች መንፈስ መሆኑን ህፃን ልጇ?
ከትልልቆቹ ተማረች። የ12 ዓመት ልጅ አላት፣ የ9 ዓመት አላት፣ የ3 ዓመት ከ6 ወር አላት። በቃ።
መታገች ህፃኗ?
አልመጡም። ዛሬ ብቻዋን ነው ያመጣኋት እኔ። እኔም የአዲስ ዓለም ማርያም ይዛኝ ነው የመጣችው።
ከየት ነው የመጣችው?
ከቄራ ነው።
እዚህ ነው ሰፈሯ?
አዎ።
እዚህ ጌዛል አንገቷን ይዛል?
አልያዝኩም።
ስንት ዓመት ነው ከገባ?
ከገባው የአዲስ አበባው 13 ዓመት።
እሺ፣ አዲስ ዓለም ውስጥ?
አዲስ ዓለም ሄዳ ነው የታሰርነው።
እዛ ሄዳ ነው የታሰራችሁት?
አዎ፣ የምንጃሩ ለቋል።
በየክልሉ ነው እንዴ ተመተትከው?
እና የተወለደችው ምንጃር ነው። እና ታዲያ ምን እናድርግ? እዛም ሆና ጎበዝ ናት። ከህፃንነቷ ጀምራ ለፊ ናት። ልጅቷ ደግሞ ለሰው ታዝናለች።
እና
በቃ ሰው ሲታመም አትወድም። ራሴ ልታመም ትላለች።
የስንት ወር እርጉዝ ነች?
3 ወር ከ15 ቀን።
ልጁን ይዛል?
አዎ።
ማን ነው ልጁን ያዝከው?
አይነ ጥላ ነው።
አብረህ ልትወለድ?
አዲስ ዓለም ማርያም አውጣ እያለችኝ ነው።
አይደለም፣ አብረህ ልትወለድ ፈልገህ ነው?
ኧረ እኔ አልወለድም አብሬ።
እና ያዝከዋ?
የአዲስ ዓለም ማርያም ይዛኛለች። በቃ እኔ እኮ መንቀሳቀስ አልቻልኩም።
ቆይ፣ ጉሊት መነገድ፣ ጉሊት ቁጭ ብሎ መሸጥ።
ተነስታ አይደል እንዴ ወደ ችፕስ የሄደችው?
ስለዚህ ስታየው ይቺ ሴትዮ አካሄዷ ከባድ ነው።
እርር አልኩ፣ እልር አልኩ። ጉራጌ ሀገር ሄጄ ድብን አረኩላት። ባሏንም እግሯን ይዤዋለሁ። በቃ።
የት ሄደን ያስመተትከው?
እ?
የት ሄደን ያስመተትከው?
ጉራጌ ሀገር፣ ሰባት ቤት ጉራጌ ባቦዬ ሰበብ ሄድኩና ጥቅምት ላይ ድርግም ለአዲስ ብል እንዴት
ይሄ ነው እንግዲህ በሰሜኑም ብናይ በትግራዩም በአማራውም በጉራጌውም በኦሮሞም በደቡብም በሁሉም የሀገራችን ከተሞች ብናይ ብንሄድ ብንንቀሳቀስ ከከተማ እስከ ገጠሩ እስከ ጠረፉ ብንወጣ ሁሉም መተተኛው ነው። አብዛኛው በመተት ነው የሚነግደው፣ በመተት ነው የሚንቀሳቀሰው፣ በመተት ነው የሚኖረው። የብዙ ሰው እድል እየያዘ አንዳንዱ በጣም ሀብታም ከሆነ በትንሹ የ100 ሰው እድል ሰብስቦ ነው። የ100ውን ሰው እድል አስነብቦ የ100ውን ሰው እድል ወስዶ እነሱ ወደ ታች ተቀብረው እሱ ነው ወደ ላይ የወጣው በገንዘብ። በቃ እድል መውሰድ ማለት እኮ እኔ ልክበር ያኛው ይውደቅ ነው፣ ባዶ ይሁን ነው። አሁን እንግዲህ ጉሊት ነው የምትሸጠው። አሁን ጉሊት ያስቀናል። ጉሊት ላይ አንጥፎ ላስቲክ መሸጥ ያስቀናል። ሲያት ሲመላለሱ ሲመላለሱ ጉሊት ነች፣ የትም አትደርስም ነው መጀመሪያ፣ የትም አትደርስም። ይቺ ግን ጥሩ እድል አላት፣ እስኪ ቆይ እድል አላት የላትም ብለው ሲያስነብቡ እድል አላት ተባለች። ከዛ እሷ ወደ ቺፕሱ ገባች። አሃ እቺ ሴትዮ ዝም ካለን ወደ ሆቴል ንግድ ስራ ነው የምትገባ ነው እና በመሀል መተቱን ልከው እንዲህ ማሰናከል። ይቺ ሴትዮ መተት ባይላክባት እስካሁን ከዛ በተሻለ ሁኔታ ትኖራለች፣ ትሰራ ነበረ። ግን በመሃል አሰናክሏት፣ ምቀኛው አሰናክሏት። እንዲህ ነው ይኸውላችሁ፣ ተማሪም ብንሆን በትምህርት ቤታችን ልጆች ስንማርም ስትማሩ ልጆች ምቀኛ እንዳለባችሁ ወቁ። ጎበዝ ተማሪ ከሆናችሁ ምቀኛ እንዳለባችሁ ወቁ። ስለዚህ ትምህርታችሁን እግዚአብሔር እንዲገልጥላችሁ በትምህርታችሁ ላይ ምቀኛ እንዳይነሳባችሁ ጸልዩ። ሳትጸልዩ ወደ ትምህርት ቤት አትሂዱ። ከትምህርት ቤት ስትመለሱ ጸልያችሁ ወደ ቤታችሁ ግቡ። ያለ ጸሎት ትምህርት አይሆንም። በትምህርት ነው ብዙ መንፈስ የሚገባው፣ የፍልስፍናውም ይገባል፣ ሟርቱ መተቱም ይገባል። ደብተራችሁን ለማንም አታውሱ፣ ለማንም አትስጡ። ወጣቶችም ከሱስ ካልባሌ ቦታ መራቅ ነው የሚያስፈልገው። ከሱስ ቦታ እንራቅ። እናቶችም አባቶችም ከዛ ቦታ እንራቅ። ከአውሊያው ከሻምበሱ ከጠቋሩ መራቅ ያስፈልጋል። ስለዚህ በሕይወታችን ብዙ አይነት ምቀኛ ሰው አለብን። ብዙዎቻችን ጥሩ ደረጃ እንደርስ ነበር። ሁላችንም ደህና ቦታ እንደርስ ነበር። ሁላችንም ችሎታ አለን። እግዚአብሔር የሰጠን ነገር አለ። ለአንዳንዶቻችን እውቀት፣ ለአንዳንዶቻችን ጉልበት፣ ለአንዳንዶቻችን የተለያየ ችሎታ እግዚአብሔር ሰጥቶ ነው የፈጠረን የሚያኖረን እንደዛ ነው። ነገር ግን ደህና ቦታ እንዳንደርስ ነው ክፉ ሰዎች በድግምታቸው መሀል ላይ ያስቀሩን። ሰው እንዳንሆን የተደረገብንን ድግምት እግዚአብሔር ይገስጽልን። ከላያችን ላይ ቅድስት አርሴማ በዕለተ ቋራ ታንሳለን። ከሰው በላይ የምንሆን ሰዎች ነበር። ሁላችንም ከሰው በላይ የምንሆን ሰዎች ነበር። ግን ከሰው በላይ እንዳንሆን መንፈሱ ያዘን። ምቀኞች በድግምታቸው ያዙ። እነሱ ዕለት ዕለት ይደግሙብናል፣ ዕለት ዕለት ይመትቱብናል። እንዴት ሰው እንሆን? ሰው ለመሆንም አንጸልይ፣ አንሰግድ፣ አንቀጠቅጥ። አስቸጋሪ። እኛ ብንነቃ ብንቀጠቅጥ እኮ ምንም አያመጣም፣ ይታሰራል። ከዛ ሁሉም ነገር የተሻለ ይሆናል በሕይወታችን። ግን እኛም እንፈዛለን። አረ ምቀኛ የለብኝም እንላለን። ምቀኛ ከገዛ ቤት ነው የሚነሳው። ከገዛ ቤት ከገዛ ወዳጅ ነው የሚነሳው። አሁን ቺፕሱን አቆመች።
አቆማለች። ማሽኑ ተሰቅሏል እንደ ነፍሰ ገዳይ። ማሽኑ ተሰቅሏል እንደ ነፍሰ ገዳይ።
ለምን?
አልሸጥም አለች። ሽጪው ብንላት አልሸጥም አለች።
ለልጆቿ እኮ ዳቦ መግዣ ነው። ልጆቿ አያሳዝኑ?
አያሳዝኑኝም።
ይራቡ።
ልጆቹም የተረገሙ ናቸው። ያቃጠሉኝ ነው። በተለይ ትልቁ ልጅ ወይ የአማኑኤልን ስም ጠርቶ አያውቅም። አይበቃም ወይ።
ቆይ ስንት ዓመት ነው ከገባክ?
እ?
ስንት ዓመት ነው?
13 ዓመቴ።
ከተደገምክ?
እ? አዎ፣ ሰፈር ስትመጣ ነው የያዝኳት። ሳያት ገና በቃ ይችን ልጅ ማጥፋት አለብኝ።
እሺ አሁን እናንተ የት ደርሳችኋል? እሺ አሁን አንተ እንዲህ ተመቀኝተህባት የት ደርሰሃል?
ሁሉም በሽተኛ ሆኑ ልጆቼ። እቺ ልጅ አዋርዳን አዲስ ዓለም ማርያም ያዘችን። በቃ ልጆቼ በሽተኛ ሆኑ።
ከዛ ልጆቹ ታመሙ።
ግማሾቹ ይሄው በሽተኛ እንዳለ፣ ግማሹ ደም ብዛት፣ ግማሹ ስኳር፣ ግማሹ እግሩን።
እሺ ታዲያ ለምን አትጩ።
እኔ ራሴ እግሬን አሞኝ እያንፏቀኩ ነው የምሄደው።
እ?
እግሬን አሞኝ እያንፏቀኩ ኪዳን ጥሪኝ አዩ ኪዳን ጥሪኝ እስቲ ስል ዝም ብላኝ ትሄዳለች። ኪዳን ሌሊት ፈርቼ
ቆይ ታዲያ ምቀኝነት እንደማያዋጣ ካወቅክ ለምን አታቆም ምቀኝነቱን?
ሲጀመር መጀመሪያ እዛ ሲሄድ ይቺ ልጅ አትሆንሽም፣ ታዋርድሻለች፣ ለ09 መድኃኒት ናት ይቺ ልጅ ታዋርድሻለች። ስንት ሰው አዳነች ይቺ ልጅ፣ ስንት ሰው እኔ እየተቃጠልኩ የአዲስ ዓለም ማርያም መልእክት እየላከቻት ስንት ሰው ከሞት ተረፈ። በዚች
ምኗን ምኗን ታሳምማለህ?
እኔ ሆዷን ቆርጣት ነበረ። ከዛ የቅዱስ ሚናስ ዘቢብ ስበላ ተዋት፣ አቃጠለኝ። በቃ
ዘቢብ ስትበላ ነው የተዋት።
አዎ፣ የቅዱስ ሚናስ ዘቢብ ትሰግዳለች፣ ኪዳን ትሄዳለች፣ ጸበል ትሄዳለች። ሰዎችን ደግሞ ተታመማችሁ ኑኒ ጸበል ኑኒ ጸሎት ትላለች። በቃ
አሁን ዘቢብ እኮ ብሉ ያልኳችሁ ቅድም ለዚህ ነው። ሆድ ውስጥ አለ በጣም ትልቅ ፈውስ ነው ዘቢብ። እንዲህ በቀላሉ እንዳታዩት። ከዚህ ባዶ ሆዳችሁ ላይ ብትበሉ አንደኛ መተቱም በምግብ የገባው መተት፣ በመጠጥ የገባው መተት፣ እንዲሁም ደግሞ በአሁን ሰዓት ምንበላው ምንጠጣውም ውጪ በሽታ ነው። ዘይቱ በሽታ፣ አትክልቱ በሽታ፣ እንጀራው በሽታ፣ ይህ ሁሉ ጠርጎ ያወጣልናል። ጸበሉም ዘቢቡ ነው። ለሆድ ጸበሉን ስንጠጣ ዘቢቡን ስንበላ ስንበላ የገባው መንፈስ ወይም ስንበላ የገባው መርዝ በሽታ ይወጣል። ስለዚህ ዘቢቡን ሁልጊዜ መብላት ያስፈልጋል፣ ለእኛም ለቤተሰቦቻችን ነው። ጠጋ በልሽ፣ ጠጋ በል፣ ጠጋ በላ። አይነ ጥላ አብረን ያደግከው አብረን ያደግከው
እ? አይነ ጥላ፣ መተት እና ሰላቢ።
ሰላቢም አለ።
እና የእድል መተት።
በምን በምን የገባችሁ ሰላቢና መተቱ?
በእንጀራ፣ በጠላ፣ በቡና።
እሺ ተንበርከኩ፣ ተንበርከኩ። ይሄ አሁን የመንደር መንፈስ ነው። የመንደር መተት በጠላ በቡና፣ በቃ ቡና እንጠጣ ነይ ቡና ጠጪ እያሉ በየመንደሩ እየተጠራራን በመተት በመተት ተሳስረን ተሳስረን አለቅን። ይሄ አሁን የመንደር መተት ይባላል። የመንደር አለ፣ የሰፈር አለ፣ የጓደኛ አለ፣ የትምህርት ቤት አለ፣ የስራ ቦታ አለ፣ የእድሜ ዘመንም አለ። ከባዱ መተት የእድሜ ዘመን መተት ነው። የእድሜ ዘመን መተት እድሜውን ጨርስ፣ በእድሜ ዘመኑ ሁሉ የሚያገኘውን ነገር ብላ፣ እድሉን ብላ፣ በእድሜ ዘመኑ ህይወቱን ብላ፣ ገንዘቡን ብላ፣ እንዳትጋለጥ። ይሄ የእድሜ ዘመን መተት ነው። እሺ ተዘጋጅ፣ ተዘጋጅ። አፍልጡ፣ አፍልጡ። ማህፀን ውጣ፣ ከማህፀን ውጣ፣ ከሆዷ ውጣ። ልጁን ልቀቅ፣ ልጁን ልቀቅ። አይነ ጥላ ውጣ ከሆዱ። በል አፍልጡ፣ አፍልጡ፣ በል በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣
በቅድስት ሥላሴ ስም፣ በጌታችን በኢየሱስ ክርስቶስ ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣ ሁላችንም አይነ ጥላ፣ ቡዳ፣ መተት ሲኦል እንገባለን።
ሁላችንም አይነ ጥላ፣ ቡዳ፣ መተት ወደ ሲኦል እንገባለን። በቅዱስ ሚካኤል ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም ድግምታችን ፈርሷል።
በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም፣ ድግምታችን ፈርሷል። ሲኦል ታስረናል።
ሲኦል ታስረናል።
ሶስት ጊዜ ጩና ውጣ። እንደዛው እንዳለ በቅድስት ሥላሴ ስም ውጣ። እግዚአብሔር ይገስጽ። አይዞሽ፣ ደህና ነሽ? እንዴት ነሽ? እግዚአብሔር ይባርክሽ። ደህና ነሽ? እንኳን ደስ አለሽ። እንዴት ነው ያሰቃየሽ? እንዴት ነው ያሰቃየሽ?
ያሰቃየኝ እኔ ስቃይ ብዙ ነው፣ ብዙ ነው የእኔ ስቃይ። በልጆቼ ሳይቀር፣ በባለቤቴ ሳይቀር፣ በራሴ ሳይቀር፣ በቤተሰቦቼ ሳይቀር ብዙ ነው የተሰቃየው።
ምን ነበር የምትሰሪው?
ጉልትም ሰርቻለሁ፣ ችብስም ሰራ ነበረ።
እሺ፣ የት አካባቢ ነው የምትሰሪው?
እ?
የት አካባቢ?
ቄራ በግተራ።
ቄራ በግተራ። ጉሊት ትሰሪ ነበር?
ጉልት አዎ ሰራ ነበር።
አይጥ ይመላለስብሽ ነበር ወይስ ምንድን ነበር የሚጥሉብሽ?
አይጥማ አሁንም ማአት ናቸው ያሉት ቤት ውስጥ። አይጥ እየተገነዘ ይጣላል።
እሺ።
በቃ በየቦታው አይጥ ይጣላል። ከዛ ደግሞ በቃ ሲያመኝ የሆነ ህዳር ላይ አካባቢ ነው የዛሬ 6 ዓመት የሆነ ለቅሶ ነበረ። እዛ ሄጄ ስመጣ መንገድ ላይ ጣለኝ። ከዛም በኋላ ገባሁ ቤት ተኛው። ከዛ ሽባ አረገኝ። በቃ ስወጣ ይጥለኛል፣ ስወጣ ይጥለኛል። ከዛ መጨረሻ ላይ አነሱና ተክልዬ ቶታል ወሰዱኝ፣ እነ መምህር ተስፋዬ ጋር ማለት ነው። ከዛ እዛ ስሄድ ስጠመቅ ስጠመቅ አማኑኤል ነበርና እዛ ወሰደኝ ማለት ነው መንፈሱ። ከዛም በኋላ እዛ ስሄድ 10 ሊትር ጀሪካን ነበር ያዝኩት። እሱን ቀድቼ እዛ ቁጭ አረኩትና እንደገና ድጋሚ ወደ ተክልዬ ወሰደኝ። መንገድ ላይ ቁጭ አድርጎ ለሰው ልኮ ማለት ነው ጸበሉን። ከዛ ተክልዬ ሲሄድ አዲስ ዓለም ማርያም የሚባል ተልኳል፣ ተልክ ያለው ብሎ ይጮሃል። ከዛ በቃ ቀጥ አድርገህ ውሰዳት ይሉታል መምህር ተስፋዬ ማለት ነው። ከዛ እዛ እንትን በሶስተኛው ቀን ነው ምናምን ከዛ ወደ አዲስ ዓለም ከባለቤቴ ጋር ስንሄድ ቦታውን ሰወረብን። ከዛ በቃ ብንፈልገው ብንፈልገው እ?
የት ነው ባለቤትሽ ያለው?
ባለቤቴ እዛው ቄራ ነው።
ቄራ።
አዎ። ከዛም በኋላ አልመጣም።
ዛሬ መጥቷል?
ከዛም በኋላ ስንሄድ መጨረሻ ላይ ረዳቶቹ አዲስ ዓለም 30 ብር ነው ትራንስፖርቱ፣ ወዴት እንደሆነ ጠፋብኝ፣ ተልካ ነው ታማ ሲለው ወይ አዲስ ዓለም ነው በቃ ኑ ላሳፍራቸዋለና አሳፈረ። ከዛ ያን ሁሉ አላቅም እኔ ማለት ነው። ከዛም በኋላ
እዛ ለስንት ቀን ተጠመቅሽ አዲስ ዓለም ማርያም?
እኔ ወደ 4 ወር እዛ ተቀምጫለሁ። እማሆይ ነበሩና ልክ እንደዚህ ለምን ተጋለጠ እንጂ ተክልዬ አለቅም አለና ከዛ አዲስ ዓለም ማርያም ሲሄድ የዛ ምንጃር የተሰራብኝ እንትን እንደዚህ ሲጠራ በአንዴ ወጣ ማለት ነው።
ሳይጋለጥ? ግን አለቅ ብሎ
ከዛ በቃ ምንም አልሰራም።
አሁን ከዚህ በኋላ ተንቀሳቀሽ ስሪ። እሺ፣ ተከራይታችሁ ነው የምትኖሩት እዚህ ሰፈር?
አይ የእናቱ ቤት አለ እሱ።
ግን ያው ቤቱም ራሱ ድንጋይ አስገብተን ገዝተን ለመስራት እንዴት ይሰራ፣ ድንጋይ ውስጥ ቢላ ተገኘ። እዛ አዲስ ዓለም ሲነገር
አይሆንም። በቃ አሁን እዚህ አይሆንም፣ አይሆንም። ቦታ ቀይሩ። እሺ፣ ቦታ ቀይሩ።
እሺ።
የማይሆን ቦታ ላይ መድከም አያስፈልግም።
አዎ ይቀበርበታል። ቢላው ምናምን ድንጋዩ ተንዶ ወጣ። ሊሰራ የነበረው ቤት ሳይሰራ ቀረ። ድንጋዩም ተሸጠ። በቃ በማይሆን ብር በ10 ብር በምናምን።
በሽ በርቺ፣ እግዚአብሔር ከአንቺ ጋር ይሁን። ድንግል ማርያም ትባርክሽ። በይ በርቺ።